እንደምን ሰነበታችሁ? እንደምን ከረማችሁ? ምሕረቱ የማያልቅበት ቸርነቱ የተረፈረፈ ይቅርታው አብዝቶልን ዘወትር በቤቱ እንድንመላለስ ከበረከቱም እንድንሳተፍ አብቅቶ ይህችን ጊዜ ለሰጠን ክብር ምስጋና ለእርሱ ይሁን። ምርኩዝ ተደርጋ ለተሰጠችን በእናትነት ዘወትር በፍቅሯ የማትለየን እመቤታችን አትለየን። ሲጨነቁም አይቶ ወደ እነሱ መጣ የሚለው ርዕስ ይዘን በማርቆስ 6 ከቁጥር 42 እስከ ፍጻሜ ባለው ዛሬ በተነበበው ወንጌል ላይ እግዚአብሔር እንደፈቀደ እንማማራለን። ከላይ ሲነሳ ምንድን ነው የሚለው? ህብስትን አበርክቶ መገባቸው ይላል። ወደ በረሃ ወስዶ 5000 ሕዝብ የሚያክለውን ሕፃናትና ሴቶች ሳይቆጠሩ በሀገራቸው ልማድ መሰረት የተቆጠሩት ብቻ ወንዶች ሆነው 5 እንጀራና 2 ዓሣ በአምስቱ አዕማደ ምስጢርና በሁለቱ የፍቅረ ቢጽና የፍቅረ እግዚአብሔር ምሳሌ በሆኑት መግቧቸው በመጨረሻ ሲጨርስ ሲመሽ ሕዝቡን ከማሰናበቱ በፊት ሐዋርያቱን አሰናበታቸው። ሐዋርያቱን አሰናብቶ ሕዝቡን አሰናበተ። ከዛ በኋላ እነሱ በመርከብ በጌንሴሬጥ ወደብ ወይም በገሊላ ባህር እየቀዘፉ እንዲሻገሩ አዘዛቸውና ሕዝቡን አሰናብቶ ወደ ተራራ ወጥቶ መጸለይ ጀመረ። ጸሎቱን እንደጀመረ ከቆየ በኋላ ከዛ በኋላ ይከተላቸው ጀመር። ለምንድን ነው የተከተላቸው? በመርከብ መርከቡን ይዘው ሲቀዝፉ በባህሩ ይጨነቁ ስለነበረ ነፋስ ተነስቶ እሱ በየብስ ነበረ። ኋላ በባህሩ እየሄደ እየተጓዘ ተከተላቸው። ነፋሱ እያየለ መጣ። እነሱም እጅግ ተደናገጡ። በመጨረሻም እሱ እኔ ነኝ አይዟችሁ አትፍሩ አላቸው። ወደ መርከቡ ወይንም ወደ ታንኳይቱ ገባ። መጨረሻም ወደ ወደቡ ከደረሱ በኋላ ከመድረሱ በፊት እሱ ሲገባ ነፋሱ ጸጥ አለ። ወደዛኛውም ተሻገሩ። ሕዝቡም ከየአካባቢው ድውያንን እያመጡ ይፈውስላቸው ዘንድ ያደርጉ ነበር ይላል። እንግዲህ ምግቡን ከመገባቸው በኋላ አዛኝ ስለሆነ እንደ ተራቡ ከእሱ ጋር አብረው ሲውሉ አብረው ሲዞሩ ቃሉን ሲመገቡ ውለዋልና ቤት እንዳይመለሱ በባዶ ሆዳቸው የሚበሉት እኮ የለም ባሉት ጊዜ 5 እንጀራና 2 ዓሣ በእኛ ዘንድ አለ አሉት። እሱን ከመስጠቱ በፊት በመስኩ ላይ እንዲቀመጡ አደረገ፣ ባረከላቸው፣ አብዝቶ እጅግ እንዲመገቡ አደረገ። በመጨረሻም ከተመገቡ በኋላ ሐዋርያቱን አሰናበታቸው። ለምንድን ነው ሕዝቡን ሳያሰናበት ሐዋርያቱን ያሰናበተው? ነገር አለ። ምንድነው? ሕዝቡ ድውዩን ሲፈውስ፣ ለምጻሙን ሲያነጻ፣ የጎበጡትን ሲያቀና፣ ህብስት አብዝቶ ሲመግብ አይተው ይህማ ብናነግሰው አይሻልም ወይ? ሳንለፋ እያበረከተ የሚያመግበን ከሆነ፣ በሽተኞቻችንን በሽታውን የሚፈውስ ከሆነ፣ በበረከት እንደዚህ የሚጎበኝ ከሆነ ለምን አናነግሰውም ብለው በልባቸው አሰቡ። ስለዚህ እሱ ዘላለማዊ ንጉሥ ሆኖ ሳለ ሊያነግሱት ፈልገው ማን ያዝልን ብለው በልባቸው ሲያስቡ ሐዋርያቱ ለእሱ ቀረቤታ ያለን እኛንና እኛ እንይዘዋለን አሉ። ይህ አባቶች የሚያስተምሩት ነው፣ በግልጽ ተጽፎ አልተቀመጠም። በዚህም ጊዜ አውቆባቸው ሐዋርያትን ቀድሞ አሰናበታቸው። ብዙ ጊዜ በቤተ ክርስቲያን ውስጥ ለእግዚአብሔር የቀረብን የምንሉ ሰዎች ነን። ብዙ ነገር የምናከናውነው፣ ክፋትን የምንፈጽመው፣ የምናበላሸው፣ ቅርብ ነን የምንል በመቅደስ ውስጥ የምናገለግል ቅዱስ እስጢፋኖስና ቅዱስ እስጢፋኖስ በቆሙበት ባገለገሉበት መቅደስ የምንቆም በጣም አስተውለን ልንንቀሳቀስ ይገባል። አንዳንዴ እግዚአብሔር ከሚወደው ነገር ወጥተን ስጋዊ ነገሮች የምንፈጽምበት አስተሳሰቦች የምናከናውንባቸው ነገሮች አሉ። ሰማያዊ ውስጥ የሆነ ነገር እንደ ተራ፣ ከጎን የሚፈሰውን ደም እንደ ቀላል የምናይበት ጊዜ አለ። የእግዚአብሔር ነን ብለን የምናገለግል፣ በተለይ ቀርበን ብለን መዝሙሩን ዝማሬውን የምናቀርብ፣ የሚያስተምሩ፣ ለእግዚአብሔር ቀረቤታ አለን የሚሉ ሰዎች እጅግ ከመሬት የወደቁ፣ ራሳቸውን ያወደቁ፣ ራሳቸውን የጣሉ፣ ራሳቸውን በትህትና የወደቁ ወይም ያዋረዱ ሊሆኑ ይገባል እንጂ እነሱ እኛ እንይዝላቸዋለን ብለው ሊያሳልፉት እንደተነሱ ሐዋርያቱ ሊሆን አይገባም። በዚህ ጊዜ ነው እነሱን ወደ ጌንሴሬጥ ማዶ ተሻገሩ ብሎ ልኳቸው ሕዝቡን ለማሰናበት ቆየ። ሐዋርያቱ ከሄዱ እነሱ መሄዳቸው አይቀርምና ሕዝቡን አሰናብቶ ወደ ተራራ ወጣ። ለምንድን ነው ካስተማረ ከጨረሰ ከመገበ በኋላ ሊጸልይ ወደ ላይ የወጣው? እሱ ታምራት ከተደረገላችሁ በኋላ ምንም እንኳ አምስት እንጀራን አበርክቶ ሁለት ዓሣውን አበርክቶ የመገበው 5,000 ሕዝብ የመገበ ከዛም ሰባት ቅርጫት የተነሳበት ተአምር እናንተ እሱስ በባህሪው የሚያደርገው ነው። ነገር ግን እናንተ እንዲህ አይነት ተአምር በተደረገላችሁ ጊዜ ራሳችሁን ከፍ ከፍ አታድርጉ፣ ከጸሎት አትለዩ፣ ይልቁንም በጸሎት ትጉ ነው። ያን አብነት ለማድረግ ነው ወደ ተራራ ወጥቶ የጸለየ። በቤተ ክርስቲያናችን ውስጥ ሰባኪው እጅግ አድርጎ ሲሰብክ አንተ እኮ ሰባኪ ነህ፣ ልባችንን እኮ መሰጥከው፣ ሰበርከው ሲባል ሊፈራ ይገባል፣ ሊጸልይ ይገባል፣ ሊያዝን ይገባል። አባቶች በቅዳሴያቸው እጅግ አድርገው ሲያንጎደጉዱት አባታችን ያለ እርስዎ እኮ ቀዳሽ የለም ሲባሉ የዛን ጊዜ መጸለይ ይገባቸዋል። አባቶች ከንቱ ውዳሴ ለማራቅ በከንቱ ውዳሴ አጋንንት ሊጥል ሲሞክር መጸለይ ይገባል። የሰንበት ትምህርት ተማሪዎች ስትዘምሩ ስንዘምር እናንተ እኮ ያለ እናንተ እኮ ቤተ ክርስቲያን አትቆምም፣ ያለ እናንተ መዝሙር እኮ ሕዝቡ የለም እኮ ቢባል እውነት እንዳይመስላችሁ ልትጸልዩ ይገባል። ይህ ከንቱ ውዳሴ ነው። በጸሎት የሚተጋ ሰው አይደለም ሰው ሳይነግረው ዲያብሎስ በልቡ ምንድን ነው የሚለው? አንተ እኮ ትተጋለህ፣ አንተ እኮ ትጸልያለህ፣ እንዳንተ እኮ ሌሊት የሚነሳ የለም ብሎ የሚነግረው ዲያብሎስ ሽኮ የሚለው ሰው አለ። እንዲህ ሲባል አብዝቶ መጸለይ ይገባል። አለበለዚያ መውደቅ ነው የሚመጣው። በከንቱ ውዳሴ ከፍ ከፍ ሲያደርጓችሁ ሁሌም ራሳችሁን ዝቅ አድርጎ መጸለይ ያኔ ነው መጸለይ። ስለዚህ ይህንን ሊያስተምረን ወደ ተራራ ላይ ወጥቶ ታምሩን ካደረገ በኋላ ህዝቡን ከሸኘ በኋላ ተለየ። በቃ ይጸልይ። ሰባኪያንም ይሁኑ ሁሉም እነዚህ የጠራናቸው ራሳቸውን አዋርደው ልንጸልይ ይገባል። ለምን ከንቱ ውዳሴ ልክ በረድ እንደሚያጠፋው ዘር የሚያጠፋ ነው። በጸሎታችን ሕይወታችንን ሁሉ የሚያበላሽ ስለሆነ ይህንን ከጨረሰ በኋላ በየብሱ እየተጓዘ ይከተላቸው ነበር። እነሱ እየቀዘፉ እየተጨነቁ ነበር ይላል። ሲቀዝፉ አቀዛዘፋቸውን በደንብ ያዙልኝ። የተነሱት በበረሃው ከመገበበት ነው። አድራሻቸው ጌንሴሬጥ ማዶ ወደቡ ጋር ለመድረስ ነው የሚቀዝፉት። ሕሊናችሁን ውሰዱና ባህር ውስጥ አስገቡ። በመርከብ ውስጥ ሁኑ። ልክ ወደ ጌንሴሬጥ በዛ በትልቅ ባህር በገሊላ ባህር ስትቀዝፉ ነፋሱ እጅግ የበዛበት አራዊቱ ወይም የባህር ውስጥ ያሉት ትላልቅ አውሬዎች ያሉበት እየቀዘፉ ሲሄዱ መድረሻቸውን ባያውቁ ኖሮ ባይቀዝፉ ኖሮ ምንድን ነው የሚውጣቸው? መርከብ ሁልጊዜም የቤተ ክርስቲያን ምሳሌ ናት። ቤተ ክርስቲያን ሁሌም ትቀዝፋለች። ወደቧ ይታወቃል። መንግሥተ ሰማያት ነው። በውስጧ ያሉትን ሕዝብ ይዛ ወደ መንግሥተ ሰማያት በንስሐ ውስጥ በሥጋ ወደሙ ቀድሳ የምታደርስ ናት። ሁሌም ከሐዋርያት ከጌታችን ተነስቶ ከሐዋርያት ተነስታ ሁሌም ትቀዝፋለች እስከ ዳግም ምጽአት። ያ ምሳሌ ነው። ሐዋርያት እየቀዘፉ ሲሄዱ መድረሻቸውን ያውቃሉ፣ መነሻቸውን ያውቃሉ። የት እንደሚቀዝፉ የት እንደሚደርሱ አውቀው ነው የሚቀዝፉት። ነገር ግን ባይቀዝፉ ኖሮ መርከቡ ባለበት ነፋሱ ወዴት እንደሚወስደው አይታወቅም፣ ወይንም መስጠም ይመጣል። የምትተኙ ነቃ በሉ። እንደ ደከማችሁ አውቃለሁ ከትናንት እየቀዘፉ ይሄዱ ነበር። ከፊታቸው ደግሞ ነፋስ፣ እጅግ ኃይለኛ ነፋስ ተነሳ። ነቢዩ ዳዊት እንደተናገረው አሁን የነፋስ የመብረቅ የዝናብ ወቅት ስለነበረ ያንን አያይዞ ነው ነቢዩ እንደተናገረው። እየቀዘፉ ሲሄዱ ይጨነቁ ነበር ይላል። ክርስቲያን ሁሌም ይቀዝፋል። መድረሻችንን ማወቅ አለብን። መድረሻችንን ካላወቅን የእኛ በክርስትና መሄድ ዋጋ የለውም። ሰው ሊጀምር ይችል ይሆናል። ሐዋርያው ቅዱስ እንደተናገረው፣ ሐዋርያው ቅዱስ ያዕቆብ ዮሐንስ እንደተናገረው ዛሬ አምነናል፣ ነገ ምን እንደምንሆን ግን አናውቅም። ዛሬ ጀምረን የት እንደምንቀዝፍ ወዴት እንደምንሄድ መጨረሻችን ከሐዋርያት ከቅዱሳን ጋር በሰማይ እንደምንኖር ተስፋ አድርገን ካልሆነ የምንጓዘው ክርስትናችን ዋጋ ነው፣ ዋጋ የለውም። አቀዛዘፉ ይህ ነው። ስንቀዝፍ ቤተ ክርስቲያናችን በመርከብ ምሳሌ ሆና ትቀዝፋለች። እኛ ውስጥ ደግሞ በውስጥ ሆነን እንቀዝፋለን። አቀዛዘፉ ሁሌም መቆም የለበትም። አንዴ መቅዘፊያው ከቆመ መርከቡ ሊሰጥም ይችላል፣ ወይንም በነፋስ አቅጣጫውን ሊስት ይችላል። ስንጸልይ አንድ ቀን ካቆምን መቅዘፍ እንዳቆምን ነው። ስንመጸውት አንድ ቀን ካቆምን መቅዘፍ እንዳቆምን ነው። ፍቅርና ትህትናን ከውስጣችን ስናጎድል መቅዘፍ አቁመናል። መቅዘፍ ያቆመ ደግሞ መርከብ አቅጣጫው ወዳልተገባ መንገድ ይሄዳል ወይንም ይሰጥማል። ስለዚህ ወደቡን ማወቅ አለበት ሲቀዝፍ። እንደው መጀመር ብቻ ክርስትና እኮ አያጸድቅም። እንደው ጀምረን በቤተ ክርስቲያን እኮ መጀመሪያ መኖራችን ብቻ እኮ አያጸድቅም። መጨረሻዬን አሳምርልኝ፣ ወደብ የተባለች መንግሥተ ሰማያት ከምደርስበትን ሕይወት አጎናጽፈኝ ብለን እኮ ዘወትር ልንጸልይ ይገባል። እንደው የስም ክርስትና ሆነን መመላለስ እኮ ብቻ አያጸድቅም። ስለዚህ አቀዛዘፋችን እየጠነከረ ሊሆን ይገባል። በግራና በቀኝ ይዘው መልኩን ይዘው እስከ መጨረሻ አድርሰው ወደቡ ድረስ መድረስ ነበረባቸው። ክርስቲያን ሁሌ የነቃ ነው። የተወሰነ ሳምንት መጸለይ ካቆምን ሕይወታችን ይዝላል። የተወሰነ ሳምንት በሆነ አጋጣሚ እንኳ በጸሎት መጸሎቱን ትተን ጾሙን እርግፍ አድርገነው በጠዋት መቅመስ ስንጀምር ስጋችን ይዝላል። መንፈሳዊ ሕይወታችን ሁሉ መውደቅ ይጀምራል። ስለዚህ ሕይወታችን እንዲጸና አቀዛዘፋችን በሁሉ ወገን መሆን አለበት። በመመጽወት፣ በመጸለይ፣ በመትጋት ልንጓዝ ይገባል ማለት ነው። ሐዋርያት እየቀዘፉ ሲሄዱ ግን ነፋስ ተነሳና ከፊታቸው ይጨነቁ ነበር አለ። ሲጨነቁ ነው በየብሱ የነበረው በባህሩ እየተራመደ መጥቶ አይዟችሁ እናንተ አትፍሩ እኔ ነኝ አላቸው። ሁሌም በሕይወታችን አትጨነቁ። ስትጨነቁ፣ ስታዝኑ፣ በውስጣችሁ የሚያስጨንቃችሁ ነገር ሲኖር እግዚአብሔር አባት ነው፣ ያያል ውስጣችሁ። አይዟችሁ ይለናል። ዝም ብሎ አይተወንም። እናትና አባት እንደሌላችሁ ልጆች አልተዋችሁም ነው ያላቸው ሐዋርያት። አይተወንም። ከኛ ችግሩ ጸንቶ መጸለይና መጠየቅ ብቻ ነው የሚጎድለው። እና መጥቶ አይዟችሁ አላቸው። ወደ መርከቡ ሲገባ ነፋሱ ጸጥ አለ ይላል። ጸጥ አለ፣ ወደ ወደቡም ደረሱ ይላል። እግዚአብሔር ይቺ ቤተ ክርስቲያን በብዙ መንገድ ትናጣለች። ከሐዋርያት ጀምሮ ስትመጣ ብዙ ፈተና ገጥሟታል። ዛሬም በውስጥና በውጭ ሆኖ የሚያንገላታት ብዙ ነገሮች አሉ። በውስጥ የአስተዳደር ችግር፣ በውጭ የመናፍቃን ችግር በብዙ መንገድ ይንጣታል። ነገር ግን መቅዘፏን አታቆምም። አባታችን ዮሐንስ አፈወርቅ እንደተናገረ ዲያብሎስ ሁሌም ዝናሩን እስኪጨርስ ድረስ ቤተክርስቲያንን ይዋጋል፣ አንዳችም ጊዜ ግን አያሸንፋትም ይላል። ይዋጋታል። ነፋስን ያስነሳል፣ ብዙ መከራዎችን ያስነሳል፣ ከመንግስታት ያስነሳል፣ ከከሃዲያን ያስነሳል፣ ብዙ ይዋጋታል። ቤተ ክርስቲያን ጠፍታ አታውቅም።
ትጸናለች፣ የበለጠ ትጸናለች። ሐዋርያት ሲገደሉ የበለጠ ጸኑ። እነ እስጢፋኖስ ሲገደሉ ቤተክርስቲያን የበለጠ ሰፋች። እነ ቅዱስ ጳውሎስ እነ ቅዱስ ጴጥሮስ የቁልቁሊት ሲሰቀልና ቅዱስ ጳውሎስ ሲሰየፍ ቤተክርስቲያን እጅግ ጸናች። ዛሬም አለች፣ ወደፊትም ትነዳለች፣ ትቀዝፋለች፣ አትቀርም። ምናልባት ከውስጧ ያሉ ሰዎች ከመርከቧ እየወረዱ እየወረዱ ይቀንሱ ይሆናል። ያ ነው እግዚአብሔር ቀዘፋዋን ሁሌም ያጽናናት፣ እኛም ከመርከቧ እንዳንወርድ ይጠብቃል። አቀዛዘፏ እየቀዘፉ አለቀሱ፣ ጮሁ ይላል። ለእኛ የሚጠበቀው መጮህ ብቻ ነው፣ ማልቀስ ብቻ ነው። አካሄዳችንን ማሳመር፣ አቀዛዘፋችንን ማሳመር። ወደ ዋጋ ደረሱ። እንዲያውም በዚህ ከማቴዎስ 14 ላይ የሚያያዘው ነገር አለ። ቅዱስ ጴጥሮስ ጌታችን በባህሩ እየተራመደ ሲመጣ ይላል አየውና ጌታ ሆይ ልምጣ አዘዘኝ አለው ይላል። ጌታችን የለመኑት ነገር አይቀርምና ና አለው። በየብሱ ውሃው እምብጽጿ ወይም ልብስብስዋ የምትወና እንደው ምንም እንኳ ጥንካሬ የሌላት የምትዋዥቀዋ ውሃ እንደ ፊንጃል ሆናለት እንደ መሬት ጠንክራለት መጓዝ ጀመረ ይላል ወደ ክርስቶስ። ነፋሱ ሲነሳ ግን ይላል ውስጡ ተንበጠበጠ ወይም ውስጡ ተናወጠ፣ እምነቱ ጎደለች። እምነቱ ስጎድል ውሃው ውሃነቷ መጣ፣ መስጠም ጀመረች፣ መስጠም ጀመረ። ጌታ ሆይ አድነኝ አለ፣ አዳነው። እንግዲህ ተመልከቱ፣ ቅዱስ ጴጥሮስ የለመነው የፍጹምነት ደረጃ ነገር ነው። በየብሱ ላይ ልምጣ፣ በውሃው ላይ ልምጣ እንደ የብስ ይሁንልኝ ማለት የፍጹምነት ደረጃ ነው። የፍጹምነት ደረጃ ሲለምን ይሁንልህ አለው። ከዛ በእግሩ መራመድ ጀመረ። እምነት ውሃን ይቋጥራል። ፍጹም እምነት ውሃን መሬት ያደርጋል፣ እንድትራመዱበት ያደርጋል። እጅግ ድንቅ ነው። አንዳንዴ ደስ አይላችሁ? አልቅሳችሁ ያመማችሁ ቦታ ሲፈወስላችሁ? አንዳንዴ ደስ አይላችሁ? ጸበልና እምነትን አሽታችሁ የሆነ ነገር ስትፈወሱ? አንዳንዴ ደስ አይላችሁም? ጸልያችሁ ያሰባችሁት ነገር ሲሳካ? እንደዛ ነው ማለት እየጨመርን ስንሄድ እየተጋን ስንሄድ እንደዛ ነው እያደገ የሚሄድ ውስጣችን እየጨመረ ሲሄድ ባለቀስን ቁጥር ይፈጸምልናል። እጅግ ደስ ይላል። ደስ ብሎታል፣ መጓዝ ጀመረ። ነገር ግን ሁሌም በሕይወታችን ፈተና መነሳቱ አይቀርም። ፈተና ሲነሳ በባለተራዎች ላይ ፈተና ሲነሳ ዋይቶ ማስወገድ፣ በወጣቶች ላይ የእድሜ እጅግ እየደረሰ ሲመጣ ወደ ትኩስ እድሜ እየገባን ስንመጣ ፈተና ሲነሳብን ጸልየን ለማስወገድ መሞከር፣ መትጋት፣ መጮህ ይገባል። ስለዚህ እሱ መስጠም ሲጀምር መሬቱ ከዳችው። ለምን? እምነቱ ሲጎድል ሁሉ ነገር ይጎለናል። በቤተ ክርስቲያን ውስጥ ጸጋ እየጎደለ ሲመጣ ነው ችግሩ፣ ሁሉ ነገር እየጨመረብን የሚመጣው። ስለዚህ ከዚች ቤተ ክርስቲያን ከዚህ መርከብ እንዳንወጣ ዘውትር ተግተን ልንጸልይ ይገባል። መጨረሻዬን አሳምር፣ ከአባቶቼ እምነት አታውጣኝ ልንል ይገባል። እና እኒህ ሐዋርያት እንደዛ ከሐዋርያት ውስጥ ቅዱስ ጴጥሮስ መራመድ ጀምሮ መስጠም ጀመረ። ፍጹምነት እንዳለ ወጣኒነት አለ። ወጣኒነት እንዳለ ፍጹምነት አለ። በትንሽ ጀምረን ከፍ ልንል እንችል ይሆናል። ትልቅ ያሉት ደግሞ እንደ ከዋክብት ሊረግፉ ይችላሉ። እምነት ይዋዥቃል። ዋዠቀበት። መሬት ውሃ ከዳችው። መሬት የነበረችው ውሃ ውሃ ሆነች። ማስጠም ጀመረች። አለማስጠሟ ስለ እምነት ነበር። አሁን ግን እምነቱ ሲጎድል መስጠም ጀመረ። ጌታ ሆይ አድነኝ አለው፣ አወጣው። አንዳንዴ በጣም ልንጠነክር እንችል ይሆናል። ሕይወታችን እንዲህ ከፍ ሊል ይችል ይሆናል። ሳናስበው ደግሞ እንወድቃለን። ተስፋ መቁረጥ ግን የለብንም። አንዳንዴ በጸሎት እንተጋ ይሆናል። ከዛ በኋላ ደግሞ የተወሰነ ጊዜ ስራ ተጭኖን ድካም ተጭኖን ልንወድቅ እንችል ይሆናል። ተስፋ መቁረጥ አይገባም። እግዚአብሔር ሆይ አድነኝ ብለን እጅ ልናነሳ ይገባል። ከመተኛታችን በፊት አቡነ ዘበሰማያትን ብቻ ብናነሳ እግዚአብሔር ይቆጥረዋል። ትልቅ ነገር ነው።
እያንዳንዳችን ድካማችንን እናውቀዋለን። ስለዚህ እንደ ቅዱስ ጴጥሮስ በእርግጥ አንዳንዴ የፍጹምነት ደረጃ የምንለምን ሰዎች አለን። አንዳንዴ ተነስተን ከባድ ነው። በእርግጥ ላመነ ይሆንለት። ነገር ግን የምንለምነው ከደረጃ ተነስቶ ቢሆን ጥሩ ነው። ለመነ፣ መስጠም ጀመረ እምነቱ ሲጎድል፣ እግዚአብሔር ግን አወጣው። በጠቅላላ ግን የዚህ ሐሳብ ሲነገር ክርስቶስ በሌላ አነጋገር ጌታችን የሰው ልጆች የጩኸትን ቀድሞ አዳም ከሳተበት ጊዜ ጀምሮ በውስጣዊ ሚስጥሩ ሲጮህ የነበረውን ሐሳብ ያሳያል። በአራተኛው ክፍል ይላል 505 ቀን 5500 ዘመን ሲፈጸም ወይም 5 ቀን ተኩል ሲፈጸም አራት ያለውን አጠጋግቶ ወደዚህ ዓለም እንደመጣ ድህነት እንደፈጸመም ያሳያል። ይህ አነጋገር ለምን ነቢያት ምንድን ነው ያሉት? እጅህን ከአርያም ላክልን አድነን ብለው ሲጮሁ የነበሩትን ጩኸት ሰምቶ ከተፍ ብሎ እኔ ነኝ ብሎ መጥቶ እንዳዳነን የሚያሳይ ሐሳብ ነው። ስለዚህ አሁን እኔ ነኝ ብሎ መጥቶ እንዳዳናቸው ሐዋርያቱ ሲቀስፉ ሲጨነቁ፣ ነቢያት ሐዋርያት ሲያለቅሱ ሲጮሁ ነበር። አድነን፣ እጅህን ላክ ከአርያም እያሉ ሲያለቅሱ ነበር። አዳም ከበደለበት ሰዓት አንስቶ እስካሁኗ ድረስ እስከ ጌታችን መጥቶ 5500 ሲፈጸም ወይም 5 ቀን ተኩል ሲፈጸም መጥቶ ያዳነበት ጊዜ ድረስ ሲጮሁ ነበር። ጩኸታቸውን ሰምቶ መጥቶ የሰውን ዘር እንዳዳነ የሚያሳይ ነው። ያ ደግሞ በግልጽ ደግሞ በመገለጥ ደግሞ አሳይቶታል። እና ጠቅለል ሲል ምንድን ነው? ጌታችን በባህሪው ሊያነግሱት የሚፈልግ ንጉሥ አይደለም። እራሱ የሚነግስ ንጉሥ የሆነ ዘላለማዊ በባህሪ ያለ ማንም ደግሞ ሊያነግሰው የሚፈልግም አይደለም። ንጉሥ ዘላለማዊ የተባለ ነው። እንዲህ አይነቶችን እንዲህ አይነት ድርጊትን አይወድም። ከዚህ በመቀጠል ደግሞ ያየነው ምንድን ነው? በወደ ተራራ ጸንቶ ወጥቶ እንደጸለየ በሕይወታችን ሁሌ መጸለይ እንዳለብን፣ ሲጨነቁ ደግሞ መጥቶ እንደረዳቸው አቀዛዘፉ በሕይወታችን ሁሌም ስንቀዝፍ የሚጎድሉ ነገሮች እየጨመርን መሄድ አለብን። በክርስትና ያልመጸወትን መመጽወት፣ አስራት ያላወጣን አስራታችን ማውጣት መጀመር፣ መጸለይ፣ ዘወትር ጥቂቱን ነገር መጨመር በክርስትና ይገባል። ሕይወታችን አንድ ነገር እንዳለ ማሰብ ይገባናል። ሞተን የማንቀር፣ በስብሰን የማንቀር፣ በመጨረሻ ተነስተን ወደቧ ወደ ተባለች ወደ መንግሥተ ሰማያት የምንደርስ በዛም ከእግዚአብሔር ጋር ዘላለማዊ የምንኖር መሆን ተስፋ ሁልጊዜ በሕይወታችን ማኖር አለብን። ይህ በሕሊናው የያዘ ሰው አቀዛዘፉ አካሄዱን ያውቃል ማለት ነው። ይህንን ካወቅን ደግሞ ፈተና ሲመጣ፣ ነፋሱ ሲነፍስ፣ ወጀቡ ሲመጣ አንናወጽም። በቤተ ክርስቲያናችን ውስጥ ብዙ ፈተናዎች ሲነሱ፣ አባቶች ሲወቀሱ፣ ሲወድቅ ሲነሱ እኛ አንፈተንም፣ አባቶቻችንን እናጽናለን ብለን እንጓዛለን ማለት ነው። ያን ወደብ ካላወቅን ግን መጨረሻንም ካልተረዳን ግን መጓዛችን ዝም ብሎ መዋዠቅ ይሆናል ማለት ነው። እግዚአብሔር መጨረሻችንን ያሳምርልን። አቀዛዘፋችን፣ አካሄዳችን ከእውነት ተረድተን መጨረሻችን መንግሥተ ሰማያት ከእሱ ጋር የምንኖርበት ሕይወትን ተመኝተን እንድንጓዝ፣ ጀምረን ብቻ የምንቀር ሳይሆን የምንፈጽም፣ በሕይወታችን የምንጨምር እንጂ የማናጎድል፣ በእምነት አምነን እሱ ያደርግልናል ብለን ተስፋ በማድረግ የምንጓዝ እንጂ ባዶ በኋላችን በፊታችን ማንም የለም ብለን ተስፋ ቆርጠን የምንጓዝ ሕይወታችንን የምንጠላ እንዳያደርገን እግዚአብሔር በቸርነቱ ይርዳን። እመቤታችን በምልጃዋ አትለየን። እግዚአብሔር ይስጥልን።